በጣም ወደኋላ ብመለስ አጥፍቻለሁ ብዬ ያስተካከልኳቸውን ባህሪዎቼን ነው share ያደረግኳቸው። ስሜታችንን ለማንም መጫወቻ፣ ለማንም መቀለጃ ማድረግ የለብንም። እንደነገርኳችሁ ውስጣችን ያለ ስሜት ማንነታችንን፣ እኛነታችንን ሁል ጊዜ እንዲያበብ ይረዳናል። ውስጣችንን የሚጎዳ ሰው ጋር ጊዜያችሁን እንዳታባክኑ። እንደ ጓደኛም አያዋጣም፣ እንደ ጉርብትናም አያዋጣም፣ በትዳር ዓለም ላይም አያዋጣም፣ በምንም ነገር ላይም አያዋጣም። Arrogant ሁኑ እያልኩኝ አይደለም። ሰው ናቁ እያልኩኝ አይደለም። ሰው አክብሩ። ለእናንተም የሚገባችሁን ክብር የሚሰጧችሁ ሰዎች ጋር ጊዜያችሁን አሳልፉ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በጣም የሚጸጽቱኝ ባህሪዎቼ በጣም በብዙ ጸሎት ብዙ ዋጋ ስላስከፈሉኝ አምላኬ በቃ ይቅርብኝ፣ ይሄንን ነገር ከኔ ላይ አንሳልኝ ብዬ በቃ በእውነት በጣም እግዚአብሔር ያነሳልኝ ባህሪ ማለት እችላለሁ። እና ብዙዎቻችን ጊዜያችንን ይበላብናል፣ አናቀውም። አንዳንዶቻችን ጀግንነት ይመስለናል፣ አንዳንዶቻችን የራሳችንን ያስከበርን ይመስለናል፣ አንዳንዶቻችን በጣም ብልጥ የመሰልን ይመስለናል። እና እንደነዚህ አይነት ባህሪዎች ይዛችሁ ከተጓዛችሁ የእናንተ የሆነ ነገር በሙሉ አያብብም፣ ምንም ቦታ አይይዝም፣ አይሳካም። እንደውም life ጥምዝምዝምዝምዝምዝ ነው የሚልባችሁ። ስለዚህ እነዚህን ባህሪዎች ከላያችሁ ላይ አራግፉ ብዬ መጥቻለሁ። ይጠቅማችኋል። አዳምጣችሁ እስከ መጨረሻ ድረስ የእናንተን አመለካከት፣ የእናንተን አስተያየት፣ የኔ የጎዳኝ ባህሪ ብላችሁ የምትሉትን comment ላይ ጻፉ። ያንን comment እያነበብን እኛም እራሳችንን ያላስተዋልነውን ባህሪያችንን እንድንፈትሽ ይረዳናል። አደራ እያልኩኝ በዚህ አጋጣሚ ቻናሌን subscribe እያደረጋችሁ፣ like እያደረጋችሁ እስከ መጨረሻ እንድታዳምጡ፣ share እያደረጋችሁ ደግሞ ይሄ ጠቃሚ የሆኑ ቪዲዮዎች ብዙ ሰው ጋር እንዲደርሱ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ ነጥቦቻችን። በአንደኛ ደረጃ በተለይ እኛ ኢትዮጵያኖች በጣም የምንሸወድበት suspicious ነን። ሰው የሚናገረውን ነገር በሙሉ ለእኔ ልትል ፈልጋ ነው እንዴ ብለን የሆነ በርገግ የምንለው ነገር አለ። የማይገናኝ ነገር እናገናኝና ባሽሙር ልትናገረኝ ነው፣ ያልገባኝ መስሏት ነው፣ ያልገባኝ መስሎት ነው። በቃ ራሳችን ፈልስፈን፣ ራሳችን ደምድመን፣ ራሳችንን አሳምመን፣ ሰው ተቀይመን፣ ቦታውን ጠልተን፣ mood ኣችንን ስብርብርብር አድርገን የማይሆን ነገር ራሳችንን ዋጋ እናስከፍላለን። ይሄ ከነዛ ውስጥ አንዷ ስለሆንኩኝ ነው የምናገረው። ምናልባት ብዙዎቻችሁ አረ እኛ እንደዚህ አይደለንም ልትሉ ትችላላችሁ። በእውነት እመኑኝ፣ ራሳችሁን ፈትሹ። በጣም ብዙዎቻችን በራሳችን አመለካከት ሄደን ሳናጣራ ሰው እንቀየማለን። ሳናጣራ ከሰው እንርቃለን። ሳናጣራ ሳናረጋግጥ ያንን ሰው የማይሆን color ሰተነው እናስቀምጠዋለን። ራሳችንን ነው የምንጎዳው። እድሜያችንን ነው የምንበላው። ጊዜያችንን ነው የምንቀልድበት። እናንተ በሀቅ እስከተራመዳችሁ ድረስ፣ እናንተ እግዚአብሔር በሰጣችሁ ሲሳይ ላይ እስከተራመዳችሁ ድረስ፣ የሰው እስካልነካችሁ ድረስ፣ ሰው እስካላጭበረበራችሁ ድረስ፣ ሰው እስካልዋሻችሁ ድረስ፣ ሰው የፈለገውን ነገር ቢል በዛ ሰው አባባል እናንተ መታመም የለባችሁም። መልካምም ከሆነ እሰየው፣ መጥፎም ከሆነ እንደው ሊሉ እንኳን ፈልገው ባሽሙር ተናግረውን እንኳን ቢሆን ሰምታችሁ እንዳልሰማ ይበሉ። ዋናው እናንተ መሄድ ባለባችሁ መንገድ ላይ ሂዱ። መውረስ ያለባችሁን የእናንተን የሆነ በረከታችሁን ውረሱ። ህይወታችሁን፣ ትምህርታችሁን፣ ስራችሁን የሚያሰነካክል መጥፎ mood ይዛችሁ ላጥና ብትሉት አይገባችሁም። ስራ ልስራ ብትሉት focus ማድረግ አትችሉም። እንደውም ጭራሽ ጤናችሁን ነው የምትጎዱት። ይሄን ትልቅ ትኩረት አድርጉበት። ምክንያቱም ውስጣችን ያለ መታመም ቆዳችን ላይ ይታያል፣ ጸጉራችን ላይ ይታያል። አመለካከታችን ነገር መርሳት እንጀምራለን። ያ ማለት on the other hand አለእድሜ ማርጀት ማለት ነው። ስለዚህ ባሽሙር ተናገረች፣ እንደዚህ ልትለኝ ፈልጋ ነው፣ እኔ ልታሳየኝ ፈልጋ ነው፣ እኔ እንደዚህ፣ እኔ እንደዛ፣ እኔ እኮ ያራዳ ልጅ ነኝ፣ ይገባኛል፣ ነቄ ነኝ፣ ነቄ ብያለሁ ምናምን አትፈላሰፉ። Focus ማድረግ ያለባችሁ ነገር ላይ በቃ ራሳችሁን መምራት ያለባችሁ ቤተሰቦቻችሁን፣ ልጆቻችሁን፣ የእናንተ የሆነውን ኃላፊነት በሙሉ በትክክለኛ መንገድ መምራታችሁ ላይ ብቻ focus አድርጉ። ያኔ እግዚአብሔርም ይቀናችኋል፣ ውስጣችሁም አይታመምም፣ ጤናችሁም የተጠበቀ ይሆናል። ውስጣችሁም ውጫችሁም እንደ አበባ ያብባል። በሁለተኛ ደረጃ ምክር የማንሰማው ነገር፣ ወይኔ ምክር አንወድም። በቃ ምክር አንወድም። በተለይ አሁን አሁን አሁንማ በተለይ እድሜ ለ social media ምክር አንወድም። በቃ ምን እሷ መጀመሪያ የት ደረሰችና እሷ ምን አደረገችና። አንዳንዴ እግዚአብሔር ካጠገባችሁ ባለ ሰው እነሱ እንኳን ባይከናወንላቸው እናንተ እንደነሱ ምስቅልቅል እንዳትሉ ከራሳቸው ጉዳት የተነሳ ለእናንተ መልካም ነገር ሊናገሩ ይችላሉ። ስለዚህ አንዳንዴ አንዳንድ ሰው ምክር ሲሰጣችሁ እሷ ምን አርጋ ነው፣ እሷ የት ደርሳ ነው፣ እሷ እስቲ መጀመሪያ የራሷን ታስተካክል፣ አይ ጠንቋይ ለራሱ አያውቅም ምናምን ብለን አንበል። አዳምጡ። ከእናንተ ጋር የሚገናኝ ነገር ከሆነ እሺ ብላችሁ ተቀበሉ። ለማስተካከል ሞክሩ። ቅን ሁኑ። ቅን ሰው ሁል ጊዜ በመንገዱ በእውነት ይቀነዋል። እመኑኝ ይቀነዋል። እንኳን አይደለም ለራሱ ለልጅ ልጆቹ ራሱ ጥሩ መንገድን ይሰራል። ስለዚህ ምክር ሰው ሲሰጣችሁ ከራሳቸው ሕይወት ጋር አታገናኙ። ይሄ በጣም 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 መጥፎ ነገር ነው። ምክንያቱም አንዳንድ ሰው እሱ ስለተጎዳ እሱ እንደተጎዳ እናንተ እንዳትጎዱ ብሎ አዝኖ የውስጡን የልቡን እናንተ ላይ እኛ ላይ ያስተዋለውን ነገር ሊመክረን ይችላል። ስለዚህ እግዚአብሔር በየትኛው በኩል እንደሚናገረን ስለማታውቁ እያንዳንዱን ሰው የሚናገረውን ነገር አትናቁ፣ አዳምጡ፣ መርምሩ። ከእናንተ ጋር የሚገናኝ ነገር ከሆነ፣ መልካም ነገር ከሆነ ተቀበሉ፣ አስተካክሉ። ብዙ ነገሮች ብዙ ነገሮች ሰው ማዳመጥ የነበረብኝ ነገሮች ሳላዳምጥ ዋጋ ያስከፈሉኝ ነገሮች አሉ። ሰው ሲናገር አሀ ብላችሁ ማዳመጥ ትልቅነት ነው፣ አስተዋይነት ነው፣ መብሰል ነው፣ ጥንቁቅነት ነው። በሶስተኛ ደረጃ በጣም ብዙ ቪዲዮ ሰርቻለሁ። ቂም መያዝ። ቂም በቃ በጣም በሚገርም አይነት ሁኔታ ብዙ ጊዜ በጣም በምንወዳቸው ሰዎች ነው የምንጎዳው። በጣም ቦታ በምንሰጣቸው፣ በጣም በምናምናቸው ሰዎች ነው ብዙ ጊዜ የምንጎዳው። ቦታ የምትሰጡት ሰው አይጎዳችሁም። የማትወዱት ሰው አይጎዳችሁም። ምክንያቱም ድሮ ሴት ቦታ የሰጠዋትን ነው ትላላችሁ። ቦታ የምትሰጡት ሰው ሲጎዳችሁ ግን እምም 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 ነው የሚያደርገው። እምም ነው የሚያደርገው። ቂም አትያዙ ስል ህመሙን እንረሳዋለን። ምናልባት ጠባሳው ግን ሊቀር ይችላል። ያ ማለት ምንድን ነው? ያንን ሰው እግዚአብሔር መጨረሻውን ሳያሳየኝ ብለን ሌት ተቀን ያንን ሰው ማብሰልሰልና ማብላላት፣ እንደውም አንዳንዶቻችንማ የጸሎት አርስት ሁሉ እናደርገዋለን። እንደው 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 ጊዜያት እንኳን ቢያልፍ አረሳለትም ምናምን ብለን የሆነ በቃ እንደ ማስቲካ እኛ ከምናደርገው ነገር አለ። እሱ በጣም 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 መጥፎ ነገር ነው። በሽታ ነው በእውነት። በረከታችንን ይይዝብናል። ህይወታችን፣ እድገታችን ፈቀቅ እንዳይል እንደውም ጭራሽ ቀስቀስ እያለ ወደኋላ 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 ይወስደናል። ይቅር ባዮች እንሁን። ይቅር ባይ ስንል የተደረገውን ነገር እንረሳለን። አይምሯችን totally reset ያደርገዋል ማለት አይደለም። ይኖራል፣ ግን ህመሙን እንረሳዋለን። የማትሳሳትበት ቦታ ላይ ተሳሳተች፣ የማይሳሳትበት ቦታ ላይ ተሳሳተ ብለን ያንን ሰው ከውስጣችን እናወጣዋለን። በቃ that's all። ሰላም ውስጣችን እንዘራለን። ጊዜ ይፈልጋል። አንዳንድ ነገሮች 100% ጊዜ ይፈልጋል። ጊዜ ይፈልጋል። አንዳንድ ሰው ደግሞ በጣም በጣም የሚገርም ብርታት ስላለው ወዲያው ውልቅ አድርጎ ከውስጡ ያወጣዋል። እና ይሄ ከሰው ሰው ይለያያል። አንድና አንድ ግን የምመክራችሁ ያንን ሰው እንዲያረገኝ ብላችሁ ኝኝኝኝ፣ አንዳንድ ሰውማ እንባው፣ ለቅሶ፣ ሮሮ ምኑ ምኑ ይጨማመርበትና ያ ሰው በስመ አብ ወወልድ ወመንፈስ ቅዱስ ጭራሽ እንደገና እንዴት ብዬ ቁልፍልፍልፍ ያደረግነው ይመስለናል። ለምን እኛ ከመናደዳችን የተነሳ ያንን ሰው ቁጭ ብለን ስንበላ ማለት ነው። አትሳሳቱ። የራሳችሁን ነገር ነው ቁልፍልፍ የምታደርጉት። በረከታችሁን፣ የለፋችሁበትን፣ የእናንተ የሆነውን ነገር ነው ቁልፍልፍልፍ የምታደርጉት፣ የዛን ሰው አይደለም። ስለዚህ አንድ ሰው ሲበድላችሁ ቀስ ብላችሁ ውጥት ከውስጣችሁ እልፍ በሉ፣ እርሱት፣ አታስታውሱት፣ ጸልዩበት፣ ውልቅ ብሎ ከውስጣችሁ እንዲወጣ። በአራተኛ ደረጃ እልከኛነት። አንዳንድ ሰው በእውነት በጣም ይገርመኛል። እልከኛ ነው። በቃ እልህ እልህ እልህ፣ እንዴት ብዬ ልንገራችሁ? እንዴት ላጥረግርጋት፣ ቆይ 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 ልንገራት፣ ቆይ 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 ላሳይ ምናምን። አንዳንዴ በእውነት ስንፍና ነው። እንደዚህ እልክ መገባባት ስንፍና ነው። ንቆ ላስ የሚል ሰው፣ ንቆ ዘወር የሚል ሰው አስተዋይ ነው። በቃ እንዴ አንዳንዴ ልንገራችሁ፣ በእውነት በህይወት ላይ በጣም ብዙ ነገር ሰርታችሁ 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 የሆነ lose የምታደርጉት ነገር ካለ ሀተታ አትፈልጉ፣ ጣጣ አትፈልጉም፣ ጭቅጭቅ አትፈልጉም። ጊዜ የላችሁም። ጊዜ እንዴ ጊዜ ከየት ይገኛል? ለሀተታ እንዴ በእውነት እንደዚህ ስንት ጉዳይ ስንት እንደዚህ hectic በሆነበት life ላይ እዛ ጋ ሀተታ መፍጠር ማለት በእውነት ጊዜያችሁን አላከበራችሁም። ማንነታችሁን፣ personality ያችሁን። ለሁሉ ነገር መልስ አይሰጥም። ጨዋ ለሁሉ ነገር መልስ አይሰጥም። ጨዋ ጸጥ ነው የሚለው። አፉን የሚከፍተው ጨዋ መነገር ያለበት ቦታ ላይ ብቻ ነው። እና አንዳንዴ እንዴት ብዬ ልንገራችሁ፣ በተለያየ አይነት ሁኔታ ላይ እዚህ ሀገር ምን ይላሉ መሰላችሁ? መልስ ከሰጠውሽ ወይንም መልስ ከሰጠውህ ያንተ level ላይ ወርዳለሁ፣ ስለዚህ አልሰጥህም ምናምን ነገር የሚሉት አባባል አለ በዚህ ሀገር አባባል። እና በጣም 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 እወደዋለሁ። እና የሆነ በቃ እንዴት ብዬ ልንገራችሁ፣ ማንነታችሁን፣ ልፋታችሁን፣ ሀቀኝነታችሁን፣ ጉብዝናችሁን፣ የለፋችሁትን ዋጋ፣ የከፈላችሁትን ዋጋ በህይወት ማንነታችሁን ስታውቁት ለሁሉ ነገር መልስ አትሰጡ። ኑሯችሁ ነው የሚመሰክረው። ስለዚህ እልከኛ አትሁኑ። አንዳንዴ በቃ ብላችሁ የሆነ እንዴት ብዬ ልንገራችሁ፣ አዎ እንዴት ብዬ አሁን ይሄ የሰውነት body language ትርጉም አለው። በቃ አያስፈልግም። በአምስተኛና በመጨረሻ ተቀባይነት ለማግኘት ሽቁጥቁጥቁጥ የምንለው ነገር ይሄ በቃ እንዴት ነው? አይ እስከሚያውቁኝ ድረስ ነው እኮ፣ አይ እስከ እንዴ ማንነቴን እኮ አያውቁም፣ ለዛ ነው እኮ ቦታ የማይሰጡኝ ምናምን። አትሳሳቱ። የሚወዳችሁ ሰው፣ ቦታ የሚሰጣችሁ ሰው ከመጀመሪያ ቀን ጀምሮ ልክ እንዳያችሁ የሚገባችሁን ቦታና የሚገባችሁን ትኩረት ይሰጣችኋል። የሚገባችሁን ትኩረትና የሚገባችሁን ዋጋ የማይሰጣችሁ ሰው ጋር ጊዜያችሁን አታጥፉ፣ ጊዜያችሁን አትብሉ። ምንቅርቅርቅርቅር እየተደረጋችሁ በስራ ዓለም ላይ ሊሆን ይችላል፣ በጎረቤትነት ዓለም ላይ ሊሆን ይችላል፣ በጓደኝነት ዓለም ላይ ሊሆን ይችላል፣ በቤተሰብ ውስጥ ሊሆን ይችላል፣ እንዲሁም ደግሞ በትዳር ዓለም ላይ ሊሆን ይችላል፣ በእጮኝነት ዓለም ላይ ሊሆን ይችላል። የማይገባችሁን አይነት treat እየተደረጋችሁ አይ ቆይ እስከሚያቀኝ ድረስ ነው እያለን ዋጋ የምንከፍለው ነገር፣ ይሄ ራሳችንን እንዴት ብዬ ልንገራችሁ እንደ ባሪያ የምናስገዛው ነገር ትክክል አይደለም። ይሄ በጣም መጥፎ ከሀገራችን ይዘን የመጣ ነው። Society ው የጫነብን፣ በሃይማኖት የተሰበክነው። ይሄ እንዴት ብዬ ልንገራችሁ፣ ይሄ ያደግንበት አስተዳደጋችን በተለይ በተለይ በዚህ ዘመን በምንኖርበት ኑሮ ላይ ይሄ ሽቁጥቁጥቁጥ በምናምን የምንለው ነገር በራሳችን የማንተማመን ጅል ጅላንፎ አድርጎ ነው ሰው የሚረዳን። የሰው መጠቀሚያ እንዳትሆኑ። የሚወዳችሁ ሰው ወዲያው እንዳያችሁ ማንነታችሁን አድንቆ፣ ማንነታችሁን ወዶ፣ የሚገባችሁን ክብር ሰጥቶ ይቀበላችኋል። ሊወዳችሁ የማይፈልግ ሰው ግን ሰማይ ምድር ብትቧጥጡ ጊዜያችሁን ነው እንጂ የምታባክኑት የሚሰጣችሁን፣ የሚያስፈልጋችሁን፣ የሚገባችሁን ክብር መቼም አይሰጧችሁም። መቼም excuse አትስጧቸው። እኔ በጣም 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 ይሄንን በድፍረት እናገራለሁ። አንዳንድ ሰዎች መጥፎ treat ሲያደርጓችሁ እስከሚያቀኝ ድረስ ነው እንዴ፣ አንተዋወቅም እኮ እንዴ፣ ያኔ ቆይ በደንብ እኮ ቋንቋ ስለማላወራ ነው፣ ስራውን እኮ አልለመድኩም እንዴ፣ ጊዜ እንደ ምናምን። No, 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 no። አንቺ ጎበዝ ሰራተኛ ከሆንሽ ስራሽ ቦታ ላይ አንቺ ስለተሽቆጠቆጥሽና extra በጣም ብዙ ሰዓት ስለሰራሽ አይደለም ያ ሰው የሚያከብርሽ። ጥንቅቅ ያለ የምታውቂውን ስራ ሰርተሽ ስታስረክቢ በዛ በትንሿ በሰጠሽው ውጤት እቺ ቦታ ከተሰጣት ነገ ለሌላ ለትልቅ ነገር ትበቃለች ብሎ ወዲያው ነው የሚገባሽን ክብርና የሚገባሽን ትኩረት የሚሰጥሽ። አንዳንድ ሰዎች ደግሞ ሊጠቀሙብን ከፈለጉ የፈለገ እውቀት ብናሳያቸው፣ የፈለገ brilliant የሆነ ጭንቅላት ብናሳያቸው፣ የፈለገ ትሁትነት ብናሳያቸው፣ የፈለገ ሽቁጥቁጥነት ብናሳያቸው እንደውም እንደ ማስቲካ አኝከው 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 ተጠቅመውብን መጠባበቂያ አድርገውብን የሚፈልጉትን ጥቅም በደንብ አድርገው ካገኙ በኋላ ቶ ብለው ይተፉናል። ስለዚህ ይሄ በጣም ብዙ የተጎዳሁበት፣ ይሄ እኛ ያደግንበት ቤተሰቦቻችን ያስተማሩን እሺ በይ፣ ሽቁጥቁጥ በይ፣ እንደዚህ ሆነ ንንንን ንንን የምንለው ነገር በቢዝነስ ዓለም ላይ የማያዋጣም፣ እንደ ስራ ዓለም ላይ የማያዋጣም፣ እንደ ጓደኛ የማያዋጣም፣ እንደ ጉርብትና የማያዋጣም፣ በትዳር ዓለም ላይ የማያዋጣም፣ በምንም ነገር ላይም አያዋጣም። Arrogant ሁኑ እያልኩኝ አይደለም። ሰው ናቁ እያልኩኝ አይደለም። ሰው አክብሩ። ለእናንተም የሚገባችሁን ክብር የሚሰጧችሁ ሰዎች ጋር ጊዜያችሁን አሳልፉ። ጊዜ መቀለጃ አይደለም። ስሜታችንን ለማንም መጫወቻ፣ ለማንም መቀለጃ ማድረግ የለብንም። እንደነገርኳችሁ ውስጣችን ያለ ስሜት ማንነታችንን፣ እኛነታችንን ሁል ጊዜ እንዲያበብ ይረዳናል። ውስጣችንን የሚጎዳ ሰው ጋር ጊዜያችሁን እንዳታባክኑ። ይሄ ለዛሬ ያዘጋጀሁት በጣም ወደኋላ ብመለስ አጥፍቻለሁ ብዬ ያስተካከልኳቸውን ባህሪዎቼን ነው share ያደረግኳችሁ። አዳምጣችሁ ይጠቅማል ብላችሁ የምትሉትን comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። Like እያደረጋችሁ ይሄ ቪዲዮ በጣም ብዙ ሰው ጋር እንዲደርስ ደግሞ የራሳችሁን አስተዋጽኦ እንድታደርጉ፣ ቻናላችን የተለያዩ ጠቃሚ ጠቃሚ የሆኑ point ኦችን ደግሞ እንድንዳስስ እንድትተባበሩ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆነ እያዝናና በሚያስተምራ በተለያዩ ቪዲዮዎች እስከምንገናኝ ተባረኩ ውዶቼ።